የአሜሪካ መንግስት በፋኖ ኃይላትና በመንግስት መካከል ድርድር እንዲደረግ የራሱን ጥረት ጀምሯል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በትናንትናው ዕለት መንግስት ከፋኖ ጋር እንዲደራደር የማመቻቸት ስራ እሰራለሁ ካለው የሰላም ምክር ቤት ጋር ውይይት አድርገዋል። የውይይቱ ዋነኛ ጭብጥ የሰላም ምክር ቤቱ እስከዛሬ የሰራውን ስራ በተመለከተ ምን ደረጃ ላይ እንዳለ ለመስማት መሆኑ ተዘግቧል። ይኸው ምክክር በትናንትናው ዕለት ተጀምሮ በትናንትናው ዕለት ማብቃቱን የዋዜማ ዘገባ ያስረዳል። በዚህ መሃል በአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ወደ ኢትዮጵያ ጉዞ መጀመራቸው ተሰምቷል። በአማራ ክልል እየተካሄደ ያለው ውጊያ ዓመት ደፍኖ አሁንም ቀጥሏል። በክልሉ መንግስትም ሆነ በፌዴራሉ መንግስት በኩል ስለ ድርድር መወራት ከጀመረ ዋል አድር ብሏል። ጠቅላይ ሚኒስትር አብይ አህመድ ሳይቀሩ ከአንዳንድ የፋኖ ኃይላት ጋር ሚስጥራዊ ግንኙነት ጀምረናል ያሉበት ሁናቴ ነበረም። ሆኖም እስካሁን ባለው ሁናቴ መንግስት ፋኖን ድርድር አስመልክቶ ይህ ነው ሊባል የሚችል የጠነከረ ነገር የለም። እስካሁን ባለው ሁናቴ በአመዛኙ የፋኖ ኃይላት የድርድሩን ጉዳይ የተቀበሉት እንዳይደለ ነው የሚነገረው። እንዲያም ሆኖ የተወሰኑ የፋኖ ኃይላት ለድርድር ከመንግስት ጋር ውስጥ ውስጡን እንደሚነጋገሩ የሚያሳዩ መረጃዎች ሲወጡ ቆይተዋል። ከበርካታ የፋኖ አደረጃጀት መካከል እስካሁን ድረስ አንዱም ከመንግስት ጋር እንደራደራለን የሚል ድምፅ አላሰማም። በመንግስት በኩል የፋኖ ኃይላት አደረጃጀት ወጥነት ያለው አለመሆኑ ባለኝ የድርድር ፍላጎት ላይ ተጽዕኖ አሳርፏል የሚል መግለጫ ይሰማል። የአሜሪካ መንግስት ህወሓትና የፌዴራሉ መንግስት በአፍሪካ ህብረት በኩል እንዲደራደሩ አድርጓል። በተጨማሪ መንግስትና የኦሮሞ ነጻነት ሰራዊት ቀጥተኛ ድርድር ሲያደርጉ ታዛቢ ነበረም። ከዚህ ባለፈም የአሜሪካ መንግስት ነፍጥ ካነሱ ሌሎች የታጠቁ ኃይላት ጋር መንግስት እንዲደራደር ግፊት አሳርፏል። ሆኖም ተደራደሩ በሚለው ጉዳይ ዙሪያ መንግስት ላይ ተጽዕኖ ከማሳረፍ ውጭ የአሜሪካ መንግስት ታጣቂዎች ላይ ተጽዕኖ የማሳረፍ እድሉ በእጅጉ አነስተኛ ነው። የፋኖ ኃይላትም ሆነ የኦሮሞ ነጻነት ሰራዊት በፖለቲካ ግንኙነት ከአሜሪካ መንግስት የሚያገኙትም ሆነ የሚያጡት አንዳች ነገር ባለመኖሩ ነው ተደራደሩ በሚለው ጉዳይ ዙሪያ በታጣቂዎች ላይ ተጽዕኖ ማሳረፍ እንዳይቻል የሆነው። የፋኖ ኃይላት ወጥ የሆነ አደረጃጀት የሌላቸው መሆኑ ብቻ ሳይሆን ከወታደራዊ ክንፍ ባለፈ ፖለቲካዊ ክንፍ የላቸውም። መንግስት አሁን ባለው ሁናቴ ነፍጥ አንስተው ከሚታገሉ ኃይላት ጋር ተደራድሮ ሰላማዊ መፍትሄ ለማፈላለግ መደራደሩ የሚያዋጣው ነው። ከሶማሊያ ጋር በተያያዘ የቀጠናው ፖለቲካ እየተቀየረ ነው። ግብጽ ከሰሜን አፍሪካ ተነስታ በአፍሪካ ቀንድ ሶማሊያ ላይ ተገኝታለች። ቱርክ በተመሳሳይ የሶማሊያን የባህር ዳርቻ ተከትላ ሰፊ የሆነ ወታደራዊ እንቅስቃሴ ለማድረግ ተሰነዳርታለች። ግብጽ በወታደራዊ አቅሟ ወደ ሶማሊያ ከመግባት ባለፈ በህዳሴው ግድብ አምስተኛው ዙር የውሃ ሙሌት ጉዳይ ዙሪያ የህዝቤን ብሔራዊ ጥቅም ለማስጠበቅ አስፈላጊ ነው የተባለና የተባበሩት መንግስታት ድርጅት ቻርተር የሚፈቅድልኝን እርምጃ ለመውሰድ ዝግጁ ነኝ ብላለች። ይህ ዛቻ እንዲህ በቀላል የሚታይ አይደለም። እነዚህ ሁናቴዎች ሲደማመሩ የኢትዮጵያ መንግስት የሀገር ውስጥ ችግሮቹን በፖለቲካ ድርድር በመፍታት ሙሉ አቅሙን በውጭው ጠላት ላይ ማድረግ ካልቻለ ሁናቴዎች በእጅጉ የሚከብዱ ለመሆኑ ጥርጥር የለውም። በእርግጥ በኢትዮጵያ ያሉት የአገር ውስጥ ግጭቶች የፖለቲካ መፍትሄ እንዲያገኙ በማድረጉ ረገድ ሰፊ ተሳትፎ እያደረገ ያለው የአሜሪካ መንግስት በኦሮሚያና በአማራ ክልል ላሉ ግጭቶች የሚሰጠው ግምት እጅግ አነስተኛ ነው በሚል ወቀሳ ይቀርብበታል። አሁን ያለው የጆ ባይደን አስተዳደር ለህወሓትና ለትግራይ የሰጠውን ሩብ ያህል ትኩረት ለአማራም ሆነ ለኦሮሚያ ክልል ግጭቶች አልሰጠም በሚል ነው የሚወቀሰው። የባይደን አስተዳደር ወደ ስልጣን የመጣ ሰሞን የትግራዩ ጦርነት የተጀመረበት ጊዜ የተገጣጠመ ሆኗል። በጊዜው የአሜሪካ ምርጫ እየተካሄደ ነበረም። የዶናልድ ጄ ትራምፕ አስተዳደር በጆ ባይደን ብልጫ ተወስዶበት የኃይል ሚዛኑ ወደ እርሳቸው እያጋደለ የመጣበት ወቅት ነው። እናም እንደተለመደው የዓለም አቀፉ ሚዲያ ትኩረት የአሜሪካ ምርጫ ላይ በነበረበት ወቅት ነው የመጀመሪያው ዙር የትግራይ ጦርነት የተካሄደው። የዓለም ጓዳ ጎድጓዳ ሳይቀር እያሰሱ እያንዳንዱን እንቅስቃሴ እየተከታተሉ የሚዘግቡት ቢቢሲ፣ አልጀዚራ፣ ሲኤንኤን፣ ስካይ ኒውስ፣ ሮይተርስ፣ ኤኤፍፒ፣ ኤፒ እና ሌሎችም ከባድ ትንቅንቅ ለተካሄደበትና የኤርትራን በርካታ ክፍለ ጦር ሳይቀር ያሳተፈውን ጦርነት በቂ የዘገባ ሽፋን አልሰጡትም። ምክንያቱ ደግሞ አንድና አንድ ነው። በጊዜው የአሜሪካ ፕሬዝደንታዊ ምርጫ ይካሄድ ስለነበረ በዚሁ የምርጫ ሂደት የነበረው ብርቱ ፉክክር የዓለም ሕዝብን ጆሮና ዓይን የያዘ ነበርም። ያም ሆኖ ምርጫው አበቃ፣ ትራምፕ ተሰናበቱ፣ ባይደን ነጩን ቤተ መንግስት ተረከቡ፣ ካቢኔያቸውንም አዋቀሩ። በዚህ ወቅት የአሁኑ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሀገራት ግንኙነት የሚመለከተውን የ State Department በኃላፊነት ያዙ። በቆጠራ መሃል ህወሓት አልተገኘም። ህወሓት በእነ አቶ መለስ ዜናዊ ዘመን የአሜሪካ ጥብቅ ወዳጅ ነበረም። በደርግ መውደቂያ ቀናት በለንደኑ ኮንፈረንስ አሜሪካ ህወሓት የማዕከላዊ መንግስት ስልጣን እንዲቆጣጠር ያመቻቸች ሀገር መሆኗን የፖለቲካ ታሪክ መዛግብት ያስረዳሉ። ከዚያ በኋላ በነበሩት የህወሓት 27 ዓመታት የስልጣን ጊዜያት የአሜሪካ ድጋፍ ለህወሓት የተለየ አልነበረም። ህወሓት ከማዕከላዊ ስልጣን መወገድ ባለፈ ነገሮች ከአሜሪካ አንጻር የተበላሹት የትግራዩ ጦርነት በተከፈተበት ወቅት ነው። የፖለቲካ ጸሐፍት እንደሚያስረዱት የዛሬ 6 ዓመታት ግድም ህወሓት ከ4 ኪሎ መንበሩ ተነስቶ ወደ መቀለ ሲከተት ለሂደቱ የአሜሪካ መንግስት ድጋፍ ነበረው። ህወሓት መቀለ ከከተመ በኋላ በሰሜን እዝ ላይ ተፈጸመ በተባለ ጥቃት የተነሳ የሰሜኑ ጦርነት ሲቀሰቀስ አሜሪካ የመሪዎች የስልጣን ሽግግር ላይ ስለነበረች የህወሓት ከማዕከላዊ ስልጣን መወገድ ባለፈ በጦርነት የመውደቁን ጉዳይ በሚገባ የተረዳቸው ባይደን በዓለ ሲመታቸው ተጠናቆ የነጩ ቤተ መንግስታቸውን ስልጣን ካጸኑ በኋላ ነው። በወቅቱም State Department በአፋጣኝ ነበር ጉዳዩን የሚከታተል አካል በልዩ ሁናቴ የሰየመው። በውጭ ጉዳይ መስሪያ ቤት ኃላፊው አንቶኒ ብሊንከን የሚመራው State Department የአፍሪካ ቀንድ ልዩ መልእክተኛ በሚል ጄፍሪ ፌልትማን የተባሉ ሰው በአፋጣኝ ሾመ። ፌልትማንም የተሰጣቸውን ሹመት ተቀብለው በቀጠለው ጦርነት መሃል ከወደ ዋሽንግተን አዲስ አበባ ምልልሳቸውን ቀጠሉ። ውጤት ሊመጣ ግን አልቻለም። የእርሳቸው ጉዳዩን በብቃት የመወጣት እንቅስቃሴ ጥያቄ ውስጥ በመግባቱ ከተሰጣቸው ኃላፊነት ተነስተው በዲፕሎማሲው ዘርፍ እጅግ የካበተ ልምድ አላቸው የተባሉት ዴቪድ ሳተርፊልድ ተሰየሙ። በተመሳሳይ መልኩ እርሳቸውም ቢሆኑ ብዙውን ውጤት ስላላስገኙ በእርሳቸው ፋንታ የአሁኑ የአሜሪካው የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ኃላፊነቱን ወሰዱ። ሰውየው ጠበቅ አድርገው በመያዝ ምንም እንኳን ህወሓት በሶስተኛው ዙር በጦርነቱ ተሸንፎ የመጨረሻው እጅ የመስጠት ጫፍ ላይ ቢደርስም ነፍስ ዘርቶ በፕሪቶሪያው የዘላቂ ግጭት ማቆም ስምምነት አሁን ያለበት ደረጃ ላይ እንዲደርስ አድርገውታል። ከፕሪቶሪያው ስምምነት መፈረም በኋላ የተፈረመው ስምምነት መሬት ላይ መውረድ አለበት በማለት ሰውየው ከዋሽንግተን አዲስ አበባ፣ ከአዲስ አበባ መቀለ የሚያደርጉት ምልልስ የቀጠለ ነበረም። ከሰሞኑ ወደ አዲስ አበባ ጉዞ ለማድረግ ከዋሽንግተን ተነስተው ብራሰልስ ቤልጅየም ገብተዋል። በናይሮቢ ዞረው መዳረሻቸውን አዲስ አበባ ያደርጋሉ። የእርሳቸውን ጉዞ አስመልክቶ ጉዳዩን በበላይነት የያዘው የአሜሪካው የውጭ ጉዳይ መስሪያ ቤት የጉዞ መግለጫ አውጥቷል። የሰውየው የኢትዮጵያ ጉዞ ዓላማ ምን አይነት ርዕሰ ጉዳዮችን እንዳካተተም በዝርዝር አስቀምጧል። የማይክ ሀመር የአዲስ አበባ ዋነኛ የጉዞ ዓላማ ህወሓትና የፌዴራሉ መንግስት የተፈራረሙት የፕሪቶሪያው ስምምነት ሙሉ በሙሉ መሬት ላይ ወርዶ በሚተገበርበት ጉዳይ ዙሪያ ለመወያየት መሆኑን አመላክቷል። ይህ ዋነኛው የሰውየው የኢትዮጵያ ጉዞ ዓላማ ነው። ከዚህ ውጭ ነገሩን ቀለል በማድረግ የአማራና የኦሮሚያ ጉዳይ በተጨማሪ በሚል በዚህ የአምባሳደር ማይክ ሀመር ጉዞ በሁለተኛ አጀንዳነት የተያዘ ነው። አሁን ባለው ሁናቴ በትግራይ እየተካሄደ ያለ ወቅታዊ ውጊያ ወይንም active የሚባል ግጭት ወይንም ጦርነት የለም። በአንጻሩ በኦሮሚያም ሆነ በአማራ ክልል እስካሁን ድረስ ግጭቱ፣ ጦርነቱ አልበረደም። ሆኖም የአሜሪካ ወይንም የባይደን አስተዳደር ከፍተኛ ትኩረት ያረፈው በትግራይ ላይ ነው የሚል አስተያየት ይሰጣል። ሌላው ቀርቶ ህወሓት ለሁለት ተሰነጠቀ ሲባል በኢትዮጵያ የአሜሪካው አምባሳደር ፈጥነው በመሄድ ለ3 ቀናት ያህል መቀለ ከርመው ነው ወደ አዲስ አበባ የተመለሱት። አሁን ባለው ሁናቴ የአሜሪካው አምባሳደር ኤርቪን ማሲንጋ የአማራ ክልል የሰላም ሁናቴ እንዴት ነው፣ መፍትሄውስ እንዴት ሊገኝ ይችላል በሚለው ጉዳይ ዙሪያ በዚያው የአሜሪካ ኤምባሲ ቅጥር ግቢ ውስጥ ሰፋ ያለ ውይይት ማድረጋቸው ታውቋል። ውይይቱ የተካሄደው መንግስትንና የፋኖ ኃይላትን አደራድራለሁ በማለት እየተንቀሳቀሰ ባለው የሰላም ምክር ቤቱና በአምባሳደሩ መካከል ነው። የሰላም ምክር ቤቱ ከተቋቋመ ወራት ቢቆጠሩም እስካሁን ድረስ ጠብ ያለ ውጤት አልተመዘገበም። በመጀመሪያ እንደተቋቋመ ሰሞን ሰላም ለማውረድ የፋኖ ኃይላትን ወደ ድርድር መስመር ለማስገባት ውሳኔ ሰጪ የሆኑ የፋኖ አመራሮችን አነጋግራለሁ ብሎ ለውይይትና ለድርድር እንዲቀመጡ ለማግባባት ተንቀሳቅሶ ነበርም። ሆኖም የው council ወይንም የሰላም ምክር ቤት የተወሰኑ የፋኖ መሪዎችን ያነጋገረ ቢሆንም በፋኖ ያልተማከለ አደረጃጀት ምክንያት የፋኖ መሪዎችን ትክክለኛና ወጥ የሆነ አቋም ለመረዳት እንዳዳገተው መናገሩ አይዘነጋም። ከፋኖ ኃይላት ወገን የገለልተኝነት ጥያቄ የተነሳበት ያለው የው council ተስፋ አልቆረጥሁም፣ ጥረቴን እገፋበታለሁ ማለቱም የሚታወስ ነው። አሁን የፋኖ ኃይላትንና መንግስትን እንዲደራደሩ ለንግግር እንዲቀመጡ አድርጋለሁ እያለ ያለው ይኸው council ከአሜሪካ መንግስት ወገን ድጋፍ ሊያገኝ የሚችልበት እድል እንዳለ ነው እየተዘገበ ያለው።